እንዴት ናችሁ? የተወደዳችሁና የተከበራችሁ የስፖርት 52 የፖድካስት ተከታታዮቼ፣ እንደሚታወቀው በትላንትናው ዕለት በእንግሊዝ ፕሪሚየር ሊግ መርሃ ግብር ማንቸስተር ዩናይትድ በኦልትራፎርድ ስታዲየም ቶትንሃም ሆትስፐርን አስተናግዶ 3-0 በሆነ ውጤት ተሸንፏል። ይህንን ተከትሎ አሰልጣኝ ቴን ሃግ ከማንቸስተር ዩናይትድ ጋር ይቆያሉ ወይስ ደግሞ አይቆዩም የሚል ጥያቄ እየተነሳ ይገኛል። ከዚህ ጋር በተያያዘ ሰፋ ያለ ትንታኔ አዘጋጅቻለሁ። እስከ ዝግጅቱ ፍጻሜ ድረስ አብራችሁ እንድትቆዩ ጠይቃለሁ። በቆይታችሁም subscribe፣ share እና like ማድረጋችሁን እንዳትዘነጉ። እንደ ወትሮ ሁሉ ለዚህም ከወዲሁ ላቅ ያለ ምስጋናዬን አቀርባለሁ። ባለፈው የውድድር ዓመት ማንቸስተር ዩናይትድ በእንግሊዝ ፕሪሚየር ሊግ ስምንተኛ ሆኖ ማጠናቀቁ የሚታወስ ነው። ይህ ውጤት ደግሞ ዩናይትድን በቻምፒየንስ ሊግ ይቅርና በዩሮፓ ሊግ የሚያሳትፈው አለመሆኑን ተከትሎ አሰልጣኝ ቴንሃግና ማንቸስተር ዩናይትድ የመለያየታቸው ነገር እርግጥ ስለመሆኑ እኛም ስናወራ ነበር። በርካታ የአውሮፓ የብዙሃን መገናኛዎችም እንደዚሁ ሰፊ ሽፋን ሲሰጡት እንደነበር የሚታወስ ነው። ምክንያቱም ማንቸስተር ዩናይትድ ዓለማችን ላይ ስኬታማ ወይም ደግሞ ትልቅ ከምንላቸው ክለቦች መካከል አንዱ ነው። ይህ ሲሆን ደግሞ በየዓመቱ ዋንጫዎችን ማግኘት ይጠበቅበታል። ከዛ ባለፈ ደግሞ እንደ ቻምፒየንስ ሊግ ባሉ በትላልቅ የውድድር መድረኮች ላይም መሳተፍ የግድ ይሆናል። ነገር ግን አሰልጣኝ ቴንሃግ እነዚህ ስኬቶች ማምጣት ካለመቻላቸው ጋር ተያይዞ ዩናይትዶች እንደሚያሰናብቷቸው ያወራንበት ጊዜ እንደነበረ የሚታወስ ነው። ዋና ዋና ምክንያቶችም እነዚህ ነበሩ። ሆኖም ግን ኔዘርላንዳዊ አሰልጣኝ በሁለት ምክንያት የአንድ ዓመት ተጨማሪ ኮንትራት ጊዜ ተሰጥቷቸው በማንቸስተር ዩናይትድ ቤት እንዲቆዩ ተደርጓል። የመጀመሪያው የኤፍኤ ካፕ ዋንጫን ማግኘታቸው ነው። ሁለተኛው ደግሞ ማንቸስተር ሲቲን ማሸነፋቸው ነው። እንደምናስታውሰው በኤፍኤ ካፕ የፍጻሜ ጨዋታ ማንቸስተር ሲቲን ነበር ያሸነፉት እና ከምንም በላይ የማንቸስተር ዩናይትድ ደጋፊዎችና አመራሮችን የሚያስደስታቸው ነገር ቢኖር የከተማ ተቀናቃኛቸው የሆነውን ማንቸስተር ሲቲ ማሸነፍ ነው። በእነዚህ ሁለት ምክንያቶች አሰልጣኝ ቴንሃግ የአንድ ዓመት ተጨማሪ ኮንትራት ተሰጥቷቸው በዩናይትድ ቤት እንዲቆዩ ተደርጓል። በነገራችን ላይ ማንቸስተር ሲቲን አሸንፈው የኤፍኤ ካፕ ዋንጫ ማግኘታቸውን ተከትሎ እጅግ በርከት ያሉ በመላው ዓለም የሚገኙ የማንቸስተር ዩናይትድ ደጋፊዎች አሰልጣኝ ቴንሃግ ተጨማሪ ጊዜ እንዲሰጣቸው ሲጠይቁም እንደነበረ የሚታወስ ነው። እንግዲህ በፕሪሚየር ሊጉ ያመጡትን ውጤት ስንመለከት ስምንተኛ ሆነው ያጠናቀቁት በዩሮፓ ሊግ እንኳን መሳተፍ የሚያስችል ውጤት አይደለም። ነገር ግን የከተማ ተቀናቃኛቸውን ማንቸስተር ሲቲን በማሸነፋቸው ያኔ እኚህ ሰው ለማንቸስተር ዩናይትድ አይመጥኑም ሲሉ የነበሩ በርካታ የማንቸስተር ዩናይትድ ደጋፊዎች ሀሳባቸውን ቀየሩና ኤሪክ ቴንሃግ ተጨማሪ እድል ወይም ደግሞ ጊዜ ሊሰጣቸው ይገባል ሲሉ ሲጠይቁ እንደነበረ የሚታወስ ነው። ከዛ ባለፈም እንግዲህ አመራሮቹም እንደዚሁ የአሰልጣኝ ለውጥ ለማድረግ የተወሰኑ ሙከራዎችን አድርገው እንደነበረም አንዘነጋም። ለምሳሌ ቶማስ ቱሄልን ለማምጣት ሙከራ አድርገው አሰልጣኙ ግን ወደ ዩናይትድ የመምጣት ፍላጎት የሌላቸው ከመሆኑ ጋር ተያይዞ ዳግም ከኤሪክ ቴንሃግ ጋር መቀጠል የፈለጉበትን አጋጣሚ እናስታውሳለን። ከቴንሃግ ጋር ለመቀጠል ሲወስኑ ግን አንደኛ ምክንያታቸው ቀደም ሲል እንደገለጽነው የኤፍኤ ካፕ ዋንጫ ማግኘታቸው ነው። ከምንም በላይ ደግሞ የኤፍኤ ካፕ ዋንጫውን ያገኙት ማንቸስተር ሲቲ መሆኑን ከግምት በማስገባት ነበረ። ይሄ ከሆነ በኋላ ግን በ2024/25 የውድድር ዓመት ጠንካራውን ማንቸስተር ዩናይትድን ይዘው እንዲቀርቡ አምስት ተጫዋቾችንም እንዲያስፈርሙ አድርገዋቸዋል። እንግዲህ ከነዚህ አምስት ተጫዋቾች መካከል ሶስቱ ተከላካዮች ናቸው። አንዱ የአማካይ ተከላካይ ነው። አንደኛው ደግሞ የፊት አጥቂ ነው። ስለዚህ ያስፈረሟቸው የተጫዋቾችን ቁጥር ከግምት ስናስገባ በተከላካይ ክፍል ላይ አራት ተጫዋቾች የማስፈረማቸው ዋነኛው ምክንያት የተከላካይ ክፍላቸውን የማጠናከር ከፍተኛ ፍላጎት እንዳላቸው ያሳያል። ምክንያቱም ባለፈው የውድድር ዓመት ቡድኑ ካስቆጠረው ግብ ይልቅ የተቆጠረበት ግብ ስለሚበልጥ ማለት ነው። ያንን ለማስተካከል አምስት ተጫዋቾችን ሲያስፈርሙ አራቱ የመከላከል ባህሪ ያላቸው ነበሩ። ያም ሆኖ ግን የውድድር ዓመቱ ከተጀመረ በኋላ ማንቸስተር ዩናይትድ እያስመዘገበ ያለው ውጤት አጥጋቢ አይደለም። በዚህም የሚቀጥል ከሆነ በቀጣይ የውድድር ዓመት በአውሮፓ መድረክም መሳተፍ የሚያስችለው አይደለም። ለምሳሌ እንውሰድ። ስድስት የፕሪሚየር ሊግ ጨዋታዎችን አድርጓል እስካሁን ሶስቱን ተሸንፏል። ሶስቱን ሲሸነፍ ሁለቱን ደግሞ በኦልትራፎርድ ስቴዲየም የተሸነፈበት ነው፣ በቶተንሃም ሆትስፐር እና በሊቨርፑል። እንግዲህ ማንቸስተር ዩናይትድ በሜዳው በዚህን ያህል የጎል ልዩነት መሸነፍ ከጀመረ ከሜዳው ውጭ ያሉ ጨዋታዎችን ደግሞ አሸንፎ በቀጣይ የውድድር ዓመት በአውሮፓ መድረክ የሚያሳትፈውን ውጤት ያገኛል ብሎ ማሰብ ከባድ ነው። ቅድም እንዳልኳችሁ ነው። በሜዳው እንኳን ለማሸነፍ እየተቸገረ ከመሆኑ ጋር ተያይዞ ማለት ነው። ከዛ ውጪ ሁለት ጨዋታ አሸንፏል፣ አንድ አቻ ወጥቷል። በስድስት ጨዋታ 7 ነጥብ ይዘው 11ኛ ደረጃ ላይ ተቀምጠዋል። እንግዲህ ዩናይትድ በዚህ መልኩ የሚቀጥል ከሆነ አትጠራጠሩ፣ በቀጣይ የውድድር ዓመት በአውሮፓ ቻምፒየንስ ሊግ መሳተፍ ይቸግረዋል። የፕሪሚየር ሊጉን ዋንጫ ማንሳት የማይታሰብ ነው። ምክንያቱም ሊቨርፑል አለ፣ አርሰናል አለ፣ ማንቸስተር ሲቲ የመሳሰሉ ለዋንጫው የሚታጩ ጠንካራ ቡድኖች አሉ። እነዚህም ቡድኖች አልፈው የፕሪሚየር ሊጉን ዋንጫ ያገኛሉ ብሎ ማሰብ በእጅጉ ከባድ ነው። ስለዚህ ዩናይትድ በያዝነው የውድድር ዓመት እየተጫወተ ያለው በቀጣይ የውድድር ዓመት በአውሮፓ ቻምፒየንስ ሊግ የሚያሳትፈውን ውጤት ለማግኘት ነው። ይህንን በድፍረትና በእርግጠኝነት መናገር ይቻላል። ሌላው ቢቀር ከእነ አስቶን ቪላ ጋር እንኳን መወዳደር የሚያስችል የቡድን ጥልቀት ያለውን ቡድን አይደለም። ስለዚህ እነዚህ ነገሮች ከግምት ስናስገባ ማንቸስተር ዩናይትድ የሚወዳደረው ለምንድን ነው? የፕሪሚየር ሊግ ዋንጫ ለማንሳት፣ የዩሮፓ ሊግ ዋንጫ ለማንሳት ወይስ ደግሞ በቀጣይ የውድድር ዓመት በአውሮፓ ቻምፒየንስ ሊግ የሚያሳትፈው ውጤት ለማግኘት? ከሶስቱ የትኛውን ለማግኘት ነው እየተጫወተ ወይም እየተወዳደረ የሚገኘው? እንደኔ ምልከታ ግን የዩናይትድ ትልቁ ስኬት ተደርጎ ሊወሰድ የሚችለው የያዝነው የውድድር ዓመት ሲጠናቀቅ በአውሮፓ ቻምፒየንስ ሊግ መሳተፍ ሲችል ብቻ ነው። ከዛ ውጭ ያለውን ቦታ ማግኘት እጅግ በጣም ይቸግረዋል። ስለዚህ በዩናይትድ ቤት ውስጥ የሚጠበቀው ምንድን ነው? የአሰልጣኝ ለውጥ ነው። ቅድም እንዳልኳችሁ ነው። በስድስት ጨዋታ ሶስቱን ተሸንፏል። 7 ነጥብ ይዘው 11ኛ ደረጃ ላይ ተቀምጠዋል። በዚህ መንገድ እየተኬደ ውጤት ማምጣትና በቀጣይ የውድድር ዓመት በአውሮፓ መድረክ መሳተፍ የማይታሰብ ስለሆነ በማንቸስተር ዩናይትድ ቤት ውስጥ የአሰልጣኝ ለውጥ በደንብ ይጠበቃል። አሰልጣኝ ቴንሃግም እኮ የሚሰጧቸውን አንዳንድ አስተያየቶች በደንብ ሰምታችሁ ከሆነ ተስፋ የመቁረጥ ነገር ይታይባቸዋል። እንደማያቆዩቸው ያውቃሉ። ስለዚህ ቴንሃግ የመሰናበታቸው ነገር የማይቀር ነው። እንደውም ሰሞኑን ዘ አትሌቲክ ይዞት የወጣውን አንድ መረጃ እያነበብኩኝ ነበር። ቴንሃግ ከዚህ በኋላ በማንቸስተር ዩናይትድ ቤት ቢቆዩ ቢቆዩ እስከ December ነው የሚል ዘገባ አውጥቶ ነበር። እንግዲህ ከዚህ በኋላ የአንድ ወር ጊዜ ወይም ደግሞ ከዛ ትንሽ አለፍ ያለ ጊዜ ሊሰጣቸው ይችል ይሆናል። ከዛ በኋላ ግን ቴንሃግ የማንቸስተር ዩናይትድ አሰልጣኝ የሚል መጠሪያ አይኖራቸውም። እንደውም አንዳንድ ምንጮች ምን ይጠቅሳሉ? ዩናይትዶች ውስጥ ለውስጥ አሰልጣኝ ለመቅጠር ከአንዳንድ አሁን ስራ አጥተው ከተቀመጡ አሰልጣኞች ጋር እየተነጋገሩ ነው እየተባለ ነው። ዩናይትዶች እያነጋገሯቸው ካሉ አሰልጣኞች መካከል አንደኛው ደግሞ የቀድሞ የቼልሲና የብራይተን አሰልጣኝ ግራሃም ፖተር ናቸው። እኚህ ሰው ምንም ጥያቄ የለውም ብራይተንን ከፍ አድርገውት የተለያዩ አሰልጣኝ ናቸው። ቼልሲ ቤትም መጥተው የራሳቸውን አሻራ ለማሳረፍ ሞክሮ ነበር። ነገር ግን ቼልሲ ቤት የገባ አሰልጣኝ ተረጋግቶ ስራውን እንደማይሰራ የታወቀ ነው። በዛ ምክንያት በቂ ጊዜም አልተሰጣቸውም። ክለቡን ለቀው ለመውጣት ተገደዋል። ያም ሆኖ ግን እንግሊዛውያን አሉን ከሚሏቸው ጥሩ አሰልጣኞች መካከል ግራሃም ፖተር አንዱ እንደመሆናቸው መጠን በቀጣይነት የማንቸስተር ዩናይትድ አሰልጣኝ የመሆን እድል ሊኖራቸው ይችላል ተብሎ ይታሰባል። ሌሎች መረጃዎች ደግሞ ምን ይላሉ? በድጋሚ ቶማስ ቱሄልን ለማምጣት ሊነጋገሩ ይችላሉ እያሉ ነው የሚገኙት። ቶማስ ቱሄልን ለማምጣት እየተነጋገሩ ነው የሚገኘው እየተባለ ነው። ግን ከቶማስ ቱሄል እና ከፖተር ማን ይሻላል ካልን ምንም ጥያቄ የለውም ቶማስ ቱሄል ይሻላል። ምክንያቱም የአውሮፓ ቻምፒየንስ ሊግ ዋንጫን ያነሱ ናቸው። ከዛም ባለፈ አውሮፓ ውስጥ ትላልቅ የሚባሉ ቡድኖችን ያሰለጠኑ በመሆኑ ከትላልቅ ቡድኖች የሚመጣውን ጫና የመሸከም አቅሙም አላቸው። ለምሳሌ ፒኤስጂን አሰልጥነዋል፣ ባየር ሙኒክን አሰልጥነዋል፣ ቼልሲን አሰልጥነዋል። ወደ ማንቸስተር ዩናይትድ ቤት ቢመጡ ግን ካለፈው ልምዳቸው በመነሳት ማንቸስተር ዩናይትድን በጥሩ ሁኔታ ሊመሩት ይችላሉ ተብለው ከሚታሰቡ አሰልጣኞች መካከል አንዱ ናቸው። ነገር ግን አሁን ያለው squad ካልተስተካከለ በያዝነው የውድድር ዓመት ከቶማስ ቱሄልም ሆነ ሌላ ከሚመጣው አሰልጣኝ ውጤት መጠበቅ የማይታሰብ ነገር ነው። ይህን ለምን አልክ ካላችሁኝ ዩናይትድ ለውጥ ሊያመጣለት የሚችል ሁነኛ አጥቂ የለውም። ዝርኪዚን ነው ተስፋ የሚያደርጉት ማንቸስተር ዩናይትዶች፣ ግን ደግሞ ገና ነው፣ የእንግሊዝን ሊግ በደንብ አልተላመደውም። ይሄ ብቻ ሳይሆን የቡድኑ የስነ ልቦና ደረጃም እጅግ በጣም የወረደ ነው። ይሄ ባለበት ሁኔታ ዝርኪዚ ብቻውን ታምር ይፈጥራል ተብሎ አይታሰብም። በአጠቃላይ የቡድኑን የስነ ልቦና መዋቅር ማስተካከል አስፈላጊ ነው፣ ምንም ጥያቄ የለውም። ያ ሲስተካከል ግን የእያንዳንዱ ተጫዋች በራስ መተማመን እየጨመረ ይመጣል። እሱ ብቻ ሳይሆን የማንቸስተር ዩናይትድ ታሪክ እዚህ ላይ ሲጨመርበት ደግሞ ወደ ቀድሞ ማንነቱ መምጣት የሚችልበት እድል ይኖራል። ያ እንዲሆን ግን የወቅቱ የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴን ሃግ ክለቡ መልቀቅ አለባቸው፣ መሰናበት አለባቸው። ከዛ አዲስ የሚመጣው አሰልጣኝ አዲስ አስተሳሰብ ይዞ ስለሚመጣ በተጫዋቾቹ ላይ አዲስ energy መፍጠር አቅሙ ይኖረዋል። ይህንን ታሳቢ ባደረገ መልኩ ዩናይትዶች አትጠራጠሩ፣ በቅርቡ ቴንሃግን ያሰናብታሉ። ቴንሃግን ካሰናበቱ በኋላ ግን አዲስ አሰልጣኝ ማምጣታቸውም የማይቀር ነው። ምናልባት በተወሰነ ደረጃ ደግሞ ኦሌ ጉናር ሶልሻየር ሊመለስ ይችላል የሚሉ አስተያየቶችም እየመጡ ነው። እሱም ቢሆን ፍላጎት እንዳለው በግልጽ ተናግሯል። እንግዲህ የኦሌ ጉናር ሶልሻየርን መምጣት ማንቸስተር ዩናይትዶች ይደግፉታል ወይስ አይደግፉትም? እሱም በጋራ የምንመለከተው ሆኖ ሳለ ግን ዋነኛውና ትልቁ የሚያግባባን ነገር ግን አሰልጣኝ ቴንሃግ ማንቸስተር ዩናይትድን ወደ ታላቅነት ማሸጋገር የማይችሉ አሰልጣኝ መሆናቸው ነው። በዚህ ምክንያት ይሰናበታሉ። አዲስም አሰልጣኝ ከ December በኋላ እናያለን ብለን ተስፋ እናደርጋለን፣ እንደ ዘ አትሌቲክ ዘገባ ከሆነ ማለት ነው። ለመሆኑ የሚመጣው አሰልጣኝ ማን ነው? ከመጣስ በኋላ በዩናይትድ ቤት ውስጥ የታሰበውን ለውጥ ሊያመጣ ይችላል ወይ? እሱ ከባድ ሊሆን ይችላል። ግን ደግሞ የረጅም ጊዜ እቅድ ተሰጥቶት የወደፊቱን ማንቸስተር ዩናይትድ እንዲገነባ የሚደረግ ከሆነ ደግሞ በጊዜ ሂደት የምንመለከተው ጉዳይ ስለሆነ እስከዛ ድረስ መታገስ ይኖርብናል ማለት ነው። ለማንኛውም ስለተከታተላችሁኝ በጣም አመሰግናለሁ። በያላችሁበት ሁላችሁም ሰላማችሁ ይብዛ።